ሰላም ሰላም፣ እንዴት ናችሁ? የ2017 የ12ኛ ክፍል ውጤት ሊለቀቅ ነው። ስለዚህ ውጤቱ እንደተለቀቀ እንዴት በቀላሉ ውጤታችሁን ማየት እንደምትችሉ ሶስት አማራጮችን አሳያችኋለሁ። እስከ መጨረሻ አብራችሁን ቆዩ። በዛውም ቪዲዮውን like፣ share በማድረግ ለተማሪዎቹ አድርሷቸው። እንዲሁም ቻናሉ subscribe ያላረጋችሁ subscribe በማድረግ ቤተሰብ መሆን እንዳትረሱ። የ12ኛ ክፍል entrance exam ውጤት ለማየት የመጀመሪያው የትምህርትና ምዘና ፈተናዎች አገልግሎት website ነው። በ website ውጤታችሁን ለማየት በስልክም በኮምፒውተርም ይቻላል። አብዛኞቻችሁ ግን የምታገኙት ስልክ ስለሆነ መጀመሪያ ስልካችሁን ትከፍታላችሁ። ስልካችሁን ከከፈታችሁ በኋላ Chrome app ን ትከፍታላችሁ። Chrome ከከፈታችሁ በኋላ search bar ኡ ጋር ትመጡና ሁለት አማራጮች አሉ። የመጀመሪያው አማራጭ result.eaes.et፣ ሁለተኛው አማራጭ result.neaea.govt ነው። የእነዚህን link description box ላይ አስቀምጥላችኋለሁ። ከዛ ማግኘት ትችላላችሁ። ከሁለቱ አንዱን የሚመቻችሁ መጻፍ ትችላላችሁ። አሁን ግን የመጀመሪያውን እንጻፍ። result.eaes.et፣ result.eaes.et ብላችሁ ከጻፋችሁ በኋላ search ትሉታላችሁ። Search ስትሉት ይሄን ያመጣላችኋል። የትምህርት ምዘና ፈተናዎች አገልግሎት። እዚህ ጋር የምታስገቡት registration number እና first name ነው። Registration number ለማስገባት እዚህ ጋር registration number ስር box ኡ ላይ አንዴ ትጫናላችሁ። ከዛ registration number ኣችሁን ታስገባላችሁ። Registration number ኣችሁን ካስገባችሁ በኋላ first name ለማስገባት እዚህ ጋር box ኡ ላይ አንዴ ትጫናላችሁ። ከዛ first name የእናንተ ስም ታስገባላችሁ። Registration number እና first name ካስገባችሁ በኋላ እዚህ ጋር ትመጡና check result የሚለው ላይ ትጫናላችሁ። ከዛ profile ኣችሁን፣ መረጃችሁንና ውጤታችሁን ያመጣላችኋል። ይሄ የመጀመሪያው አማራጭ ነው። ሁለተኛው አማራጭ ደግሞ SMS ወይም ደግሞ text ነው። በ text ውጤታችሁን ለማየት text የምታደርጉበትን ቁጥር ለማግኘት ከዚሁ ሳትወጡ ወደ ላይ ትወጣላችሁ። ወደ ላይ ከወጣችሁ በኋላ እዚህ ጋር SMS የሚል አለ። እሱ ላይ ትጫናላችሁ። እሱ ላይ ስትጫኑት ይሄን ያመጣላችኋል። Educational Assessment and Examination Service, our short code is 6284። ስለዚህ ውጤታችሁን በ SMS የምታዩበት ቁጥር 6284 ነው ማለት ነው። ወደ 6284 text በማድረግ ውጤታችሁን ማየት ትችላላችሁ። ሶስተኛው አማራጭ የትምህርት ምዘናና ፈተናዎች አገልግሎት ቴሌግራም bot ነው። ውጤታችሁን በቴሌግራም bot ለማየት አሁንም እዚሁ ጋር ከላይ ትመጣላችሁ። ከላይ ስትመጡ እዚህ ጋር ቴሌግራም የሚል አለ። እሱ ላይ ትጫናላችሁ። እሱ ላይ ስትጫኑት እነዚህን ሁለት ምርጫዎች ያመጣላችኋል። የመጀመሪያው go to the bot፣ ወደ bot ኡ መሄድ ከፈለጋችሁ፣ ሁለተኛው how to use it፣ እንዴት መጠቀም እንዳለባችሁ የሚያሳያችሁ ነው። ስለዚህ እንዴት መጠቀም እንዳለባችሁ ካላወቃችሁ እሱ ላይ ትጫናላችሁ። ከዛ እንዴት መጠቀም እንዳለባችሁ ያመጣላችኋል። እሱን ካያችሁ በኋላ go to the bot የሚለው ላይ ትጫናላችሁ። እሱ ላይ ስትጫኑት ቀጥታ ወደ ቴሌግራም bot ኡ ይወስዳችኋል። ወደታች ትወርዳላችሁ። ወደታች ስትወርዱ እዚህ ጋር start የሚል አለ። Start የሚለው ላይ ትጫናላችሁ። Start ካላችሁት በኋላ ስልካችሁን እንድታስገቡ ይጠይቃችኋል። ስልካችሁን ካስገባችሁ በኋላ registration number ኣችሁን እንድታስገቡ ይጠይቃችኋል። ከዛ ውጤታችሁን ያመጣላችኋል። እንግዲህ ከሶስቱ አማራጮች ውጤታችሁ እንደተለቀቀ በሚመቻችሁ ማየት ትችላላችሁ። እንዴት ውጤታችሁን ማየት እንደምትችሉ ግልጽ እንደሆነላችሁ ተስፋ አደርጋለሁ። ሀሳብ፣ አስተያየት፣ ጥያቄ ካለ፣ ውጤታችሁንም ስታዩ ያስቸገራችሁ ነገር ካለ comment ላይ ጻፉልኝ፣ እመልስላችኋለሁ። ውጤቱም እንደተለቀቀ የማደርሳችሁ ይሆናል። እስካሁን መጥታችሁ ቻናሉ subscribe ያላረጋችሁ subscribe ማድረግ እንዳትረሱ። በሌላ ቪዲዮ ሌላ ጊዜ እስከምንገናኝ ለሁላችንም ሰላም ይስጠን። ቸር እንሰንብት።